ባየር ሙኒክ እና ሊቨርፑል በሉዊስ ዲያዝ ዝውውር ላይ መስማማታቸው ተገልጿል። 75 ሚሊዮን ዩሮ ለዝውውሩ ባየር ሙኒኮች ለሊቨርፑል እንደሚከፍሉም ነው የተነሳ የሚገኘው። በዚህኛው የሊቨርፑል ዝውውሮች ውስጥ ከክለቡ ለመልቀቅ ከጫፍ የደረሰው ተጫዋች ሆኗል። እንግዲህ እንደምታስታውሱት በአርኔ ስሎት ስብስብ ውስጥ ከማይገኙ ተጫዋቾች መካከል አንዱ ነው። እንግዲህ በቶኪዮ ከሚገኘው ሊቨርፑል ቡድን ውስጥ ከዛ ባለፈ የተጫዋች ከክለቡ ጋር የመለየት እድሉ እጅግ በጣም ሰፊ መሆኑን በተደጋጋሚ ሲገለጽ እንደነበር ይታወሳል። በተለይ አርኔ ስሎት ወደዚህ ቡድን ከመጡ በኋላ ብዙ የመጫወትን እድልም ካላገኙ ተጫዋቾች መካከል አንዱ እንደነበረ እናነሳለን። ከዚህ ቀደም 37.5 ሚሊዮን ዩሮ በራሱ በባየርን የቀረበላቸውን ጥያቄ ሊቨርፑሎች ውድቅ ማድረጋቸው ይታወሳል። አሁን በድጋሚ ደግሞ የተሻሻለ ገንዘብ በማቅረባቸው ምክንያት ሁለቱ ክለቦች ስለመስማማታቸው ነው እንግዲህ እየተነገረ የሚገኘው። የሕክምና ምርመራውን በሚቀጥሉት ቀናቶች ተጫዋቹ ያጠናቅቃል ተብሎ ይጠበቃል። በዚህ ውድድር ዓመት ሊቨርፑል በጣም ቁልፍ የሚባሉ ተጫዋቾችን ወደ ጀርመን ቡንደስሊጋና ሌሎች ሊጎች የሸኘ ክለብ ነው ማለት እንችላለን። ጀረል ኳንሳ ሌላው በሊቨርፑል ቤት ውስጥ ምንም እንኳን የመልሶ የመግዛት መብት ቢኖረውም ወደ ሌቨርኩሰን ከሸኛቸው ተጫዋቾች መካከል አንዱ መሆኑ ይታወቃል። ኮመን ኬለር በተመሳሳይ ወደዚህ ክለብ ካቀኑ ተጫዋቾች መካከል አንዱ እንደሆነ እናስታውሳለን። አሊሰን ቤከር በተጎዳባቸው ወቅቶች የዚህ ክለብ ቁልፍ ተጫዋቾች መካከል አንዱ እንደነበር በደንብ እናስታውሳለን። ማማርዳሽቪሊ ወደዚህ ቡድን ከመጣ በኋላ ሌላው የግብ ጠባቂ ችግር እንደሌለበት ያሳየ ዝውውር ሊሆን ይችላል ይህንን ተጫዋች መልቀቃቸው። በእርግጥ ብሬንትፎርዶች የማርክ ፍሌከንን ወደ ጀርመን መሸኘታቸውን ተከትሎ የተጫዋች ወደዚህ መቅናቱን የተመለከትነው። አሌክዛንደር አርኖልድ ወደ ሪያል ማድሪድ ማቅናቱ ይታወሳል። ከዛ ባለፈም ናትናኤል ፊሊፕስ ደግሞ ሌላው በተመሳሳይ ከዚህ ክለብ ከለቀቁ ተጫዋቾች መካከል አንዱ ነው እና በሊቨርፑል ቤት ውስጥ የ2 ዓመታት ኮንትራት ብቻ ነው ተጫዋቹ የቀረው። የቀረበላቸው ገንዘብ ደግሞ ለሊቨርፑሎች እምቢ ማለት እንዳይችሉም ጭምር የጋበዘ ይመስላል። በጣም በርካታ የሚባሉ የሊቨርፑል ደጋፊዎች በዚህ ተጫዋች መሄድ ደስተኞች እንዳልሆኑ በደንብ መጋራት የምንችለው ስሜት ይመስላል። በተለይ ለቡድን ደግሞ ዋጋ ከሚከፍሉ ተጫዋቾች መካከል አንዱ ነው። Work rate ኡ እጅግ በጣም አስደናቂ ከሚባሉ የመስመር የአጥቂ ስፍራ ተጫዋቾች መካከል አንዱ ነው። ወደ ሊቨርፑል ከመጣ ጊዜ ጀምሮ በሊቨርፑል ቤት ውስጥ የሚያሳየው ብቃት ብዙዎችን ከዚህም በላይ ጭምር ማደግ የሚያስችል quality እንዳለው ይነሳል። አንዱ በሊቨርፑል ቤት ውስጥ እንዳይቆይ አድርገውታል ተብለው ከሚነሱ ሀሳቦች ውስጥ በሊቨርፑል የሚከፈለው ሳምንታዊ ደሞዝ በሊቨርፑል ቤት ውስጥ ከሚገኙ ትላልቅ ተጫዋቾች ብቻ ሳይሆን average ከሚባሉ ተጫዋቾችም ጭምር ያነሰ ሳምንታዊ ደሞዝ በመቀበሉ ምክንያት ተጫዋቹ በሊቨርፑል ቤት ውስጥ ተጨማሪ ኮንትራት የማደስ ፍላጎት እንደሌለውም ጭምር ነው የተገለጸው። ከዚህ ባለፈ ከሊቨርፑል ጋር በዚህኛው ውድድር ዓመት ይለያያል ማለት ነው። ይህን ተጫዋች ምናልባት ሊቨርፑሎች ሁጎ ኤኪቲኬን አስፈርሟል ከኢንትራክት ፍራንክፈርት ባሳለፍነው ሳምንት ማለት ነው። ግን ደግሞ የእሱ መውጣትን ተከትሎ ሌሎች ተጫዋቾችን በድጋሚ የመመልከት እድል ይኖረዋል ተብሎ ይጠበቃል። ሊቨርፑሎች እሱን ተከትሎ እንደነ ዳርዊን ኑኔዝ፣ ሃርቪ ኤሊዮት ከክለቡ ጋር የሚለቁበት እድል ሊኖር እንደሚችል ይጠበቃል። ኮዲ ጋክፖ ሌላው በሊቨርፑል ቤት ውስጥ የመውጣት እድል አላቸው ተብሎ ከሚጠበቁ ተጫዋቾች መካከልም ይነሳል። በእርግጥ በሊቨርፑል ቤት ውስጥ እነዚህን በጣም ትላልቅ የሚባሉ superstar ኦችን የማጣት እድል ሊኖረው ይችላል። ከፖርቶ ነበር በ2022 በ37.5 ሚሊዮን ፓውንድ ይህንን ተጫዋች ማስፈረም የቻሉት። መልሰው ደግሞ አሁን የተሻለ ገንዘብ ተጫዋቹ አግኝተውበት የሚለቁበት የመጨረሻው ምዕራፍ ላይ ደርሷል። 148 ጨዋታዎችን በሊቨርፑል አከናውኖ 41 ጎሎችን ሲያስቆጠር 23 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ባሳለፍነው የ2024/25 ውድድር ዓመት የእንግሊዝ ፕሪምየር ሊግን ከሊቨርፑል ጋር ካሳኩ ተጫዋቾች መካከል አንዱ እንደነበር ይታወቃልና በዚህ ውድድር ዓመት 13 ጎሎችን አስቆጥሮ በ36 ጨዋታዎች ላይ መሰለፍ ችሎ እንደነበር ተመልክተናል። አሁን ከሊቨርፑል ለመለየት የመጨረሻው ምዕራፍ ላይ ከሚገኙ ተጫዋቾች መካከል አንዱ ሆኖ ነው እንግዲህ እየተመለከትነው። ባየርን የዚህ ተጫዋች ማረፊያ ሆኗል ማለት ነው። ሌላው በዝውውሩ ሂደት ላይ የተነሱ ከሚገኙ ጉዳዮች ውስጥ አንዱ አልናስር ዦ ፌሊክስን ከቼልሲ ለማስፈረም ሌላው ከተስማሙ ክለቦች ውስጥ አንዱ ነው። ይህ ተጫዋች እስካሁን ድረስ በአትሌቲኮ ዲ ማድሪድ ክብረ ወሰን ወጥቶባቸው ወደዛ ክለብ ካቀኑ ተጫዋቾች መካከል አንዱ ነው። የአሁኑ የአርሰናል sporting director የሆኑት አንድሪያ ቤርታ በዝውውሮቻቸው fail አድርገውባቸዋል ተብለውም ከሚተቹባቸው ዝውውሮች ውስጥ አንዱ ይሄ ተጫዋች ነበር። ከፖርቹጋል ወደዚህ ሊግ ሲያመጡት። ከዛ በኋላ ግን ሁሉንም ሊጎች አይቷል ማለት እንችላለን። ወደ እንግሊዝ ከስፔን ላሊጋ ቀጥሎ ወደ እንግሊዝ ፕሪሚየር ሊግ፣ ጣሊያን ሴሪያ በተለያዩ አጋጣሚዎች የተመለከትንበት፣ መልሶ እንግሊዝ ፕሪሚየር ሊግ፣ አሁን ደግሞ ወደ አልናስር ከሚያቀኑ ተጫዋቾች መካከል አንዱ ነው። 50 ሚሊዮን ዩሮ ደግሞ የሳውዲው ፕሮ ሊግ አልናስር ለዚህ ተጫዋች እንደሚከፍልም ጭምር ነው የተገለጸው። ባሳለፍነው የውድድር ዓመት በውሰት ውል በኤሲ ሚላን ቤት ውስጥ ቆይታን አድርገው ከነበሩ ተጫዋቾች መካከል አንዱ እንደሆነ ይታወቃል። 5.5 ሚሊዮን ዩሮ የሚጠጋ ለተጫዋቹ ደሞዝ ደግሞ ይኸው የጣሊያን ሴሪው ክለብ ኤሲ ሚላን መክፈሉ እናስታውሳለን። ባሳለፍነው የውድድር ዓመት still የዚህ ተጫዋች እድሜ 25 ነው። በጣም ያስገርማል። እንግዲህ ገና በወጣትነቱ ያንን ለክብረ ወሰን ተቃርቦ የነበረውን ገንዘብ ወጥቶበት በማየታችን ምክንያት ተጫዋቹ ብዙ ጊዜ ከሊቨርፑል ወይም ከአትሌቲን በተነሳ ቁጥር ከዛ ክለብ ጋር የሚነሳ ተጫዋች እንደሆነ ይታወሳል። እና አሁንም እድሜው እጅግ በጣም ወጣት ነው፣ ግን ወደ ሳውዲ አቅንቷል። እንግዲህ ኋላ ላይ ተጫዋቹ አትሌቲዎች በ44.5 ሚሊዮን ፓውንድ ነበር ለቼልሲዎች ይህንን ተጫዋች መሸጣቸውን የተመለከትነው ከዚህ ቀደም። በቀጣይ ደግሞ በሳውዲ ፕሮ ሊግ ምን አይነት ቆይታን ያሳልፋል የሚለው ጉዳይ ይጠበቃል። ሌላው የሀገሩ ልጅ ክርስቲያኖ ሮናልዶ ደግሞ በዚህ ቡድን ውስጥ ከሚገኙ ተጫዋቾች መካከል አንዱ ነው። ቼልሲ በርካታ ዝውውሮችን ፈጽመዋል። ከዚህ መነሻ ነው እንግዲህ ተጫዋቾችን የሚለቅበት ግዴታ ውስጥ የሚገባው። ጄሚ ጊተንስ፣ ዦ ፔድሮ፣ ሊያም ዴላፕ እና ስቴቪዮ በቼልሲ አጥቂ አማራጭነት ውስጥ ከሚገኙ ተጫዋቾች መካከል አንዱ ነው። እና አልናስር ይህንን ተጫዋች በሚቀጥለው ውድድር ዓመት የሚያገኝበት የመጨረሻው ምዕራፍ ላይ ነው እንግዲህ የደረሱት። በቀጣይ ቀናቶች ውስጥ ይሄኛው ዝውውር ይጠናቀቃል ተብሎ ይጠበቃል። የሕክምና ምርመራዎችን በተመለከተ ከዚህኛው ባሻገር በማንቸስተር ዩናይትድ ሌላው በቡድናቸው ውስጥ አይፈለጉም ተብለው ከሚነሱ ስሞች ውስጥ አንቶኒ እንደሆነ ይታወቃል። በተለይም የዦ ፌሊክስን ዝውውር በአልናስር በኩል ካጠናቀቁ በኋላ ሌላው በስብስባቸው ውስጥ ሊይዟቸው ሌላ የዝውውር ሂደቶችን ለማከናወን ደግሞ ካሰቧቸው ተጫዋቾች መካከል አንዱ አንቶኒ እንደሆነ የተነሱ ነው የሚገኙት። በዚህ ሰዓት ላይ የወጡ ያሉ መረጃዎች የሚጠቁሙት ሩዲ ጉሌት ነው እንግዲህ ወደ ጣሊያንን መረጃ ይዞት የወጣው። ምናልባት አንቶኒ በዚህ እድሜው ሌላው ደግሞ ወደ ሳውዲ ሱፐር ሊግ የማቅናት እድል አላቸው ተብለው ከሚጠበቁ ተጫዋቾች መካከል አንዱ ሆኗል። በዚህ ምክንያት በቀጣይ ከምንመለከታቸው ተጫዋቾች መካከል አንዱ ሊሆን ይችላል እንግዲህ በሳውዲ ሱፐር ሊግ ማለት ነው። ይሄኛውም ዝውውር ከሚጠበቁት ውስጥ አንዱ ነው የሚሆነው። እስካሁን ድረስ በእርግጥ በአልናስር በኩል ይፋዊ የሆነ ጥያቄ ማቅረብ አልቻሉም። ከዛ ባለፈ በማርሴ ከሚገኙ ተጫዋቾች መካከል አንዱ ምናልባትም ተስፋ የሚጣልባቸው ተጫዋቾችም አሁንም በዚሁ አልናስር ከሚፈለጉ ክለቦች ውስጥ አንዱ ሆነው እየተነሱ ነው የሚገኙት። በተለይ ወጣት ወጣት የሚባሉ ተጫዋቾችን ነው እንግዲህ በአውሮፓ የሚገኙ ተጫዋቾችን እየፈለገ የሚገኘው ይኸው የሳውዲ ሱፐር ሊግ ማለት ነው። ከዚህ አንጻር እንደነ ሜሰን ግሪንውድም በተጨማሪነት ወደ በዚህ ክለብ እንዲጫወትም ጭምር እንደሚፈልግም ነው በክለቡ በኩል እየተገለጸ የሚገኘው። ባሳለፍነው የውድድር ዓመት በኦሎምፒክ ማርሴ በጣም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ነው። ገና 23 ዓመቱ ላይ ይገኛል። በእርግጥ እኔ ከዚህ የኦሎምፒክ ማርሴ ቆይታው ትተው ወደ ሳውዲ ሱፐር ሊግ የሚያቀናበት እድል እጅግ በጣም ጠባብ ነው ብዬ አስባለሁ። ግን ደግሞ በተደጋጋሚ አሁንም ወደዛ ክለብ የማቅናት ፍላጎት አላቸው። በተለይም የመስመር የአጥቂ ስፍራ ተጫዋች እንደመፈለጉ መጠን ወደ ክለቡ ሊያመጣቸው ይፈልጋሉ ተብለው ከሚጠበቁ ስሞች ውስጥ አንዱ ይሄኛው ተጫዋች ሆኖ የተነሳ ነው የሚገኘው። ከደቂቃዎች በፊት ቶተንሃም ስፐርስ ይፋዊ የሆነ statement አውጥቷል። በዚህ መሰረት በቡድን ውስጥ ጆርጅ ሃቦት ለረጅም ጊዜ በክለብ ውስጥ የሚያቆየውን ኮንትራት በይፋ ቶተንሃም ስፐርስ ማስፈረሙን በኤክስ ገጻቸው መግለጻቸውን የተመለከትኩኝ ነው የምገኘው። ከዛ ባለፈ የኛውን ጉዳይ ነው እንግዲህ በዚህ ሰዓት ላይ በዝውውሩ ሂደቱ ላይ እየተመለከትን የምንገኘው። እንዲሁም ደግሞ የጣሊያኑ ኤሲ ሚላን ለኤስቱፒናን ማስፈረማቸው ይታወቃል ከብራይተን ኤንድ ሆቭ አልቢዮን እና 2 ቁጥርን ለዚህ ተጫዋች ሰጥተውታል። አሁን እንዲሁም ለገበያው ቀርበዋል እያሉ ነው የሚገኙት። እነዚህ በዚህ ሰዓት ላይ እየተነሱ ከሚገኙ የዝውውር መረጃዎች ውስጥ እየተነሱ ነው የሚገኙት። አሁንም የአውሮፓ ትላልቅ የሚባሉ ቡድኖች ራሳቸውን በዝውውሩ ለማጠናከር በጣም በርካታ የሚባሉ ገንዘቦችን እያፈሰሱ ነው እንግዲህ የሚገኙት እነዛ ናቸው። ሳምሲ የኢንዲፔንደንት ጋዜጣ ጸሐፊ ነው። ታዲያ ከአንድ መረጃ ይዤ አውጥቶ ይዤ ተመለከትኩኝ ነበር ከደቂቃዎች በፊት እና ምንድን ነው የሚለው ጉዳዩ? በአውሮፓ መድረክ እንኳን የመሳተፍ እድል ያላገኘው ማንቸስተር ዩናይትድ ቤንጃሚን ሴስኮ ለማስፈረም አሁንም በክለቡ በኩል ፍላጎት እንዳለ ተገልጿል። በእርግጥ ከክለቡ ይልቅ የእሱ መረጃ የሚገልጸው ተጫዋቹ ወደ ማንቸስተር ዩናይትድ ራሱን ለዝውውሩ ማቅረቡ ነው እንግዲህ የተገለጸው። ይሄኛው ጉዳይ ሌላው በዝውውሩ ሂደቱ ላይ እየተሰሙ ከሚገኙ የዝውውር መረጃዎች ውስጥ አንዱ ሆኗል። እንግዲህ እነዚህንና ሌሎች ደግሞ የሚነሱ ጉዳዮችን በሚኖረን የጋራ ቆይታ ደግሞ እያነሳሳን ቆይታን እናደርጋለን። ለዝውውር ያህል፣ ለመግቢያ ያህል እነዚህን መረጃዎች ለማድረስ ያህል ነው እንግዲህ